ኢልሙዲን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ አልቀውሉ ልጀሊ في حل ألفاظ مختصر ዓብድላህ አልሐረሪ ቀጣዩን ክፍል እንመለከታለን። ሊላሂ ተዓላ እያብራራን የምንገኘው ስለ አሕካሙ ተየሙም ነው። ኢንሻአላህ ከሱ በመነሳት በያን የምናስቀምጥ ይሆናል። ቃለ አልሙአሊፍ ረሒመሁላህ ወመን ለም የጅድ ልማአ ውሃን ያላገኘ ሰው በል ፈቀደሁ ሒሰን በአካል ፈልጎ በማጣት ያም ቢአን ጠለበ ልማአ ውሃን ፈልጎ ፈለም የጅድሁ ካላገኘ ማዓሁ ከራሱ ጋር ራሱ ከቤቱ ውሃን ፈልጎ አጣ እንበል፣ ወላ ማዓ ሩፍቀቲሂ ልሙሳፊሪነ ማዓሁ ወይም ከሱ ጋር የሚሳፈሩ ባልደረቦችም ጋራ ውሃን ካላገኘ። ሶስተኛ ወላ ፊል ቀድሪ ለዚ በዛም መጠን የጅቡ ዐለይሂ ጠለቡ ፊህ ሚነል ሚሳሐቲ መፈለጉ ግዴታ ከሚሆንበት እርቀት፣ የጅቡ ዐለይሂ ጠለቡ ፊህ በሱ ላይ መፈለጉ ግዴታ ከሚሆንበት መጠን ሚነል ሚሳሐቲ ከርቀት የሆነ። አራተኛ አው ፈቀደሁ መዕነን ወይም በመዕነን ማለት ምንድነው? በትርጉም ደረጃ አጣው። ይሄ ማለት ምንድነው? ቢአን ካነ ሙሕታጀን ሊልማኢ ልመውጁዲ ሊሹርቢሂ ያን የተገኘውን ውሃ ለመጠጥ ይፈልገውን ይመስል ውሃ ነበረው እርግጥ ግን ያንን የተገኘውን ውሃ ለውሃ ጥም ለመጠቀም ከፈለገ ከዛ ተየሙም ያደርጋልና በእነዚህ ምክንያቶች ተየሙም ያደርጋል። አወጀደሁ ወይም ደግሞ አገኘው፣ ላኪን ነገር ግን ካነ የኻፉ ይፈራ ነበር ሚን ኢስቲዕማሊሂ ውሃውን ከመጠቀም አን የህሊከ መጥፋትን አው የትሊፈ ዑድው ሚን አዕዷኢሂ ወይም ከክፍለ አካሉ አንዱ ክፍለ አካሉ ከጥቅም ውጭ ይሆናል የሚለውን የሚፈራ ከሆነ አን የህሊከ ይሞታል ሞታል የሚል ስጋት ካለበት ወይም ደግሞ አው የትለፈ ዑድውን አንድ ክፍለ አካሉ ሚን አዕዷኢሂ ከክፍለ አካሎች መካከል አንዱ ክፍለ አካል ከጥቅም ውጭ ይሆናል ይሄን ውሃ የምጠቀመው ከሆነ ተየሙም ካደረኩበት የሚል ከሆነ በሽታ ለምሳሌ ያክል ያለበትን ሰው ይመስል ነውና በእነዚህ ምክንያቶች ወይም አው አን የዱረሁ ልማኡ ቢጡሊ መረዲሂ መተላ ወይም የበሽታው ጊዜ በመርዘሙ ምክንያት ውሃው የሚጎዳው ከሆነ ተየመመ ተየሙም ያድርግ። ከኋላ በዘረዘርናቸው ምክንያቶች ተየሙም ማድረግ ይችላል ነው። ወዩሽተረጡ ሊሲሐቲ ተየሙሚሂ ተየሙም ትክክል ይሆን ዘንዳ አሁንም መስፈርት ይሆናል አየኩነ ሊሆን በዕደ ድኹል ልወቅቲ የሶላት ጊዜ ከገባ በኋላ አይ ወቅት ልዒባደት ለቲ ዩሪዱ አን ዩአዲሃ ቢሃዛ ተየሙሚ በዚህ በተየሙም መፈጸም የሚፈልጋት የሆነችዋ ሶላት ጊዜዋ የገባች መሆን አለበት። ለምሳሌ ከሶላቲን አው ጠዋፍ ሶላትም ይሁን ወይም ጠዋፍ ሊሆን ይችላል። ያ ዒባዳ የአምልኮ የሚፈጸምበት ጊዜና ወቅቱ ከገባ በኋላ ይሁን ማለት ነው። ወአየኩን አሁንም ሊሆን ነው በዕደ ዘዋል ነጃሰት ለቲ ላ ዩዕፋ ዐንሃ አውፉ ማይባል ይቅር ማይባል የሆነ ነጃሳም ካስወገደ በኋላ ይሁን። ነጃሳ እሱ ላይ ያለበት ከሆነ አይቻልም። ስለዚህ ነጃሳውን ካስወገደ በኋላ ይሁን። አን በደኒህ ከሰውነቱ ማለት ነው። ፈለው ተየመመ ተየሙም ካደረገ ወዐላ በደኒህ ነጃሰቱን ከሰውነቱ ላይ ነጃሳ ያለበት ከሰውነቱ ላይ ነጃሳ ያለበት ተየሙም ካደረገ ለም የሲሐ ተየሙሙሁ ተየሙሙ ትክክል አይሆንም፣ መድገም አለበት። ሀዛ ይህ ኢንካነ ከሆነ ነው ዐንደሁ ከሱ ዘንዳ ሚነል ማኢ ከውሃ ማ ዩዚሉ ቢህ ነጃሰተ ነጃሳውን የሚያስወግድበት የሆነ ውሃ ካለው ይሄ የሚባለው ገባ ነው አይደለ? ውሃ አለው። ከዛ ውሃ ያለው አንድ ለምሳሌ ያክል ለመጠጥ ፈለገ ወይም እንደዚህ ከላይ የተቀመጡ ነጥቦች አሉ አይደለ? ውሃ አለው ግን ውሃ ያለው ተየሙም ማድረግ የሚቻልባቸው መንገዶች ስላሉ ስለዚህ ለዛ ነው ተየሙሙን ከማድረጉ በስተፊት በውሃ ነጃሳውን ከገላው ላይ ያስወግድ እየተባለ ያለው። ወኢላ ጭራሹንም ውሃ ከሌለው ውሃ አጣ አይደለ? እሺ እሱ እንደምንድን ነው የሚሆነው? ፈቀድ ቂለ በእርግጥም ተብሏል ሁክሙሁ የሱ ፍርዱ ከሁክሚ ፋቂድ ጠሁረይን ሁለቱንም ጦሃራ ማድረጊያዎችን እንዳጣ ሰው ፍርድ ነው። ይሄ ማለት ምንድነው? ውሃም የለውም አፈርም የለውም ማለት ነው። ውሃም አጧል፣ ጦሃራም ይሁን አፈርን አጧል። በሁለቱም ሁክም ስር ነው የሚሆነው። ስለዚህ ወየኩኑ ተየሙም ያም ደግሞ ተየሙም ይሆናል ቢቱራቢን ባፈር ይሆናል።
فلا يصح التيمم بغير التراب ከአፈር ውጭ ባለ ነገር ተየሙም ማድረግ አይቻልም። ለምሳሌ كالحجر ድንጋይን ይመስል በድንጋይ ወይም በግድግዳ ወይም በልብስ ለምሳሌ ያክል በሱ ተየሙም ማድረግ አይቻልም። ይሄ በሻፊዒያ መዝሀብ ያለ ህግ ነው። خالص ጥርት ያለ ይሁን ደግሞ የአፈሩ ከምን من الرماد ለምሳሌ ያክል ከአመድና ونحوه እሱን የመሰለ እንደ ዱቄት ያለ ሌሎች ነገሮች እንደ ጀሶ ያለ እንዳይቀላቀልበት አፈሩ ጥርት ያለ አፈር ብቻ ይሁን። طهور ደግሞ ጦሃራ መሆን አለበት ሲባል ነጃሳ እንዳይሆን ማለት ነው። وكذلك مستعمل ም እንዳይሆን። له غبار ለሱ አቧራ ያለው ይሁን፣ ጥርት ያለ ጠጠርና ድንጋይ ነገር አሸዋ ነገር እንዳይሆን የሆነ አቧራ እንደዚህ የሚጨስ የሚቦል ነገር እንትን ቲባ ያለው ሊሆን ይገባል። فلا يصح التيمم بتراب متنجس بنحو بول በሽንት በሚመስል እና በተነጀሰ አፈር ተየሙም ማድረግ አይቻልም። ሌላኛው ويكون التيمم ተየሙም ይሆናል في الوجه أي بمسحه በፊቱ ፊትን በማበስ وكذلك ومسح اليدين እጆችን በማበስ ነው የሚሆነው مع المرفقين ከሁለት ክርኖቹ ጋር ተየሙም ያድርግ ፊትና እጆቹን ማለት ነው። يرتبهما ተራ ተራም የሚያደርጋቸው ሲሆን ማለት ከፊቱ ጀምሮ ወደ እጁ ማለት ነው። فلا بد في المسح በማበስ ላይ እኮ የግድ ነው من الترتيب ቅደም ተከተል መጠበቅ ወይም ተራ ተራ ማድረጉ ያም بتقديم مسح الوجه ፊት ማበስን በማስቀደም على مسح اليدين ከእጆቹ ማበስ ማለት ነው። وأقل ما يكون ذلك የዚህ የሁለት ማበስ ዝቅተኛ የሚሆነው بضربتين أي بنقلتين ሁለት ጊዜ በማንሳት ነው። ሁለት ጊዜ በማንሳት ይሆናል ነው للتراب ላፈሩ። فلا تكفي በቂ አይደለም። ضربة واحدة አንድ ጊዜ ብቻ ማንሳቱ በቂ አይደለም። ምክንያቱም በአንድ ጊዜ ካነሳ በኋላ ፊቱን ማብሶ ከዛ እጁንም በዛው ለማበስ ታስቦ በዚህ መልኩ ሊሆን አይችልም ማለት ነው። وله الزيادة عليهما ከሁለት በላይ መጨመር ይችላል። عليهما ያው ይህም إن احتاج ነው ካስፈለገው ነው። ሌላኛው ويشترط አሁን መስፈርት ነው لصحة التيمم ተየሙም ትክክል ይሆን ዘንዳ أن يكون ذلك ያ ነገር ሊሆን بنية استباحة فرض الصلاة ግዴታ የሆነበትን ሶላት መበቃት በመነየት نويت استباحة فرض الصلاة ይሄንን ዋጅብ የሆነብኝን ሶላቴን ልብቃቃ ልበቃበት የሚለውን መነየት አለበት። وأن تكون النية مع النقل ንያውም ደግሞ አፈርን ከማንሳቱ ጋራ ሊቆራኝ ነው። አፈርን ከማንሳቱ ጋር ይጀምርና ከፊቱ የተወሰነ ማበስ ከሚጀምር ባለው እደግማለሁ፣ እጆቹን ወደ መሬት አፈሩን ጋር ከማስቀመጡ ጋራ እንዲህ አድርጎ ወደ መሬት እጆቹን ሲያስቀምጣቸው نويت استباحة فرض الصلاة የሚለው በቀልቡ ይቀመጣል። እስከ መቼ ከተባለ አፈርን አንስቶ ከፊቱ የተወሰነ አካልን ማበስ እስከሚጀምር ባለው ማለት ነው። مع النقل أي تحويل التراب إلى عضو التيمم ወደ ተየሙሙ ሰውነት ወደሚታበሰው ሰውነት ወደዛ እስከሚያዞር ባለው እና ومسح شيء የተወሰነንም እስከሚያብስ أول جزء من الوجه ከፊቱ የተወሰነን ክፍል ማለት ነው። ከፊቱ የተወሰነን ክፍል ማበስ እስከሚጀምር ባለው ቅድም እንዳልኩት ማለት ነው። አፈርን ከሚያነሳበት ጊዜ ከፊቱ የተወሰነን ክፍል ማበስ እስከሚጀምር ባለው نويت استباحة فرض الصلاة የሚለው የተየሙም ንያ በቀልቡ ይቀመጥ። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ።